ማን ዩናይትድ ኢንፎ ተጀምሯል። ክቡራና ክቡራን እንደምን አላችሁልን? እንደተለመደው ሰዓታችን ጠብቀን ከእናንተ ጋር ተገናኝተናል። በዛሬ ቆይታችን የነገውን pre-match እንመለከታለን። ነገ ማንቸስተር ዩናይትድ ከብራይተን ጋር ጨዋታውን ያደርጋል። ወደ አሜክስ አሜሪካን ኤክስፕረስ ኮሚኒቲ ስቴዲየም ማምራት አለበት። ባለፈው ሳምንት ሁለቱም ቡድኖች አሸናፊ ነበሩና በነገው ጨዋታ ምን አይነት ሁኔታዎች ይኖራሉ፣ ግምታዊ አሰላለፎች እንዲሁም ደግሞ የኤሪክ ቴን ሃግን press conference ም እነግራችኋለሁ። በጨዋታው ማን ይኖራል፣ ማን አይኖርም፣ በጉዳት ውስጥ የማይሰለፉ ተጫዋቾች እነማን ናቸው? እነዚህን ሀሳቦች እያነሳን ከእናንተ ጋር እንቆያለን። ይቅርታ፣ በጣም ብዙ ቁጥሮች አሉን ከብራይተንና ማንቸስተር ዩናይትድ ጋር የተያያዙ ማለት ነው። እነሱም እየጠቀስን ከእናንተ ጋር ቆይታችን ይሆናል። የምትገኙት ማን ዩናይትድ ኢንፎ ላይ ነው። Subscribe አድርጋችሁ ቤተሰብ መሆናችሁ አይለየን። ቤተሰብ ከሆናችሁ ደግሞ like አድርጋችሁ ድጋፋችሁን አሳዩን። በድጋሚ ከኛ ጋር ቆይታችሁ ይሁን። እንግዲህ 2024/25 የውድድር ዓመት የሁለተኛ ሳምንት ጨዋታ ነው የሚሆነው። እንግዲህ ይሄኛው ክሪክ ፓውሰን በዳኝነት ይሄን ጨዋታ ይመሩታል። አሜሪካን ኤክስፕረስ ኮሚኒቲ ስቴዲየም ማንቸስተር ዩናይትድ ወደዛ ማቅናት አለበት። ለብራይተን ደግሞ ይሄኛው ጨዋታ የመጀመሪያ ጨዋታ ነው የሚሆነው። ወደ ጉዲሰን ፓርክ ሄዶ ጉዲሰን ፓርክ ላይ 3-0 ኤቨርተንን ካሸነፈ በኋላ ወደ ሜዳው አድርጎ የሚያከናውነው የመጀመሪያ ጨዋታ ነው። እሱም እንደ መጀመሪያ የብራይተን ጨዋታ ወደ አሜክስ እንደሚሄድ ለዩናይትድ ነገሮችን አስቸጋሪ ሊያደርጋቸው ይችላል። ፋቢያን ሀዝለር የ31 ዓመቱ ወጣት ስዊዘርላንዳዊ አሰልጣኝ የሊጉ በታሪክ በጣም ወጣቱ አሰልጣኝ ነው የሚሆነው። ባለፈው የውድድር ዓመት በቡንደስሊጋው ሴንት ፓውልን ከቡንደስሊጋ 2 ወደ ቡንደስሊጋ ካሳደገ በኋላ በቀጥታ ብራይተኖች የሮበርት ዲዘርቢ አሰልጣኝ አድርገው ወደ ብራይተን አምጥተውታል። የሮበርት ዲዘርቢ ተተኪ አድርገው ወደ ብራይተን አምጥተውታል። ለማንቸስተር ዩናይትድ በጣም አስቸጋሪ ከሚሆኑ ጨዋታዎች ውስጥ እንደ አንዱ ነው፣ ግን ወሳኝና ማንቸስተር ዩናይትድ በደንብ ለውጥ ላይ እና ይሄን የውድድር ዓመት በጣም መልካም ገጽታ እንደሚኖረው ከሚያስመሰክርባቸው ጨዋታዎች ውስጥ እንደ አንዱ ነው ብለን እናስባለን። ባለፈው የውድድር ዓመት መጨረሻ ሳምንት ላይ በሆይሉንድና ዳሎት ጎሎች ብራይተን 2-0 ብናሸንፍም በውድድር ዓመቱ መጀመሪያ አካባቢ ግን ካጋጠሙን በጣም መጥፎና የውድድር ዓመቱ መጥፎ እንደሚሆን ጅማሯችን ካሳዩን ጨዋታዎች አንዱ በኦልድትራፎርድ 3-1 መጥቶ ያሸነፉን ጨዋታ ነው ብራይተኖች። እና ይሄ ቁጥር ብቻ አይደለም፣ ብራይተኖች በማንቸስተር ዩናይትድ ውስጥ ያላቸው የበላይነት ከሊጉ 19 ቡድኖች ሁሉ ከፍ ያለ ነው፣ ወይም ደግሞ ከፍ ያለ የላቀ ነው። በጣም ቅርብ ጊዜ ነው ወደ ሊጉ የመጣ ብራይተን። ከመጣ በኋላ ከማንቸስተር ዩናይትድ ጋር 14 ጨዋታ ማድረግ ነበረበት። ከ14 ጨዋታ ስድስቱን ማሸነፍ ችሏል። ያ ማለት 43% ማንቸስተር ዩናይትድ የመሸነፍ ንጻሬ ያለው ማለት ነው በብራይተን። ይህ ሪከርድ በማንቸስተር ሲቲ እንኳን አልተመዘገበም። አድማጮቻችን፣ ማንቸስተር ሲቲ ዩናይትድን የማሸነፉ ወይም ደግሞ ዩናይትድ በማንቸስተር ሲቲ የመሸነፍ እድሉ 36% ነው ወይም ደግሞ 36 37% ነው። በአርሰናል የመሸነፍ እድሉ 31% ነው ባለፉት የሊጉ ከተመሰረተ ጀምሮ ማለት። ከብራይተን ጋር ግን 43% እድል አለው የመሸነፍ ማለት ነውና ይሄ በጣም መጥፎ ቁጥር ነው ከብራይተን ጋር ያሉት። ባለፉት ቅርብ ዓመታት ከተመለከትን እንኳን ባለፉት የመጨረሻ አምስት ጨዋታዎች በአራቱ ማንቸስተር ዩናይትድ መሸነፍ ችሏል። የመጨረሻውን ወይም የሊጉ የመጨረሻውን ጨዋታ ወይም ደግሞ ከብራይተን ጋር የተገናኘበትን የመጨረሻ ግንኙነት ካልሆነ በስተቀር በአራቱ በብራይተን የመሸነፍ አጋጣሚ ነበረው ማለት። ስለዚህ እነዚህን ሁሉ ሪከርዶች ለማሻሻል ነው እንግዲህ ማንቸስተር ዩናይትድ ወደ አሜክስ ማቅናት የሚጠበቅበት ማለት ነው። አንዳንድ ተጫዋቾች ከብራይተን ጋር መጫወት ለእነሱ በጣም በጣም ቆንጆ ነው የሚሆነው። ራሽፎርድ እና ብሩኖ ለዚህ ደግሞ ተጠቃሾች ናቸው። ራሽፎርድ እና ብሩኖ በብራይተን ላይ አራት አራት ጎሎችን ማስቆጠር ችሏል ከ14 ጨዋታ ላይ ማለት ነውና በጣም የተሻለ ሪከርድ አላቸው። ብሩኖ ደግሞ የበለጡ የተሻለ ሪከርድ አለው ማለት ነው። ከብራይተን ጋር ካረጋቸው ጨዋታዎች ውስጥ ማንቸስተር ዩናይትድ በመጨረሻ ካስቆጠራቸው 13 የብራይተን ጎሎች ውስጥ በስድስቱ ላይ ቀጥተኛ ተሳታፊ ነበረ። አራቱን አስቆጥሮ ሁለቱን assist ማድረግ ችሏልና በጣም አስደናቂ ቁጥር ነው ያለው። ከብራይተን የተሻለ ሪከርድ ያለው በሊድስ እና ኤቨርተን ላይ ያስመዘግባቸው የስምንት ጎሎች ሪከርድ እና በተጨማሪ ደግሞ በአስቶን ቪላ ያስመዘገባቸው ሰባት የጎል ተሳትፎች ነው የሚሆኑት ማለት ነው። ከዛ ቀጥሎ ግን በጣም ድንቅ ቁጥር ካላቸው ቡድኖች አንዱ ብሩኖ ብራይተን ላይ ያስመዘገበው ነው ማለት እንችላለን። ለማንቸስተር ዩናይትድ ሌላ ተጨማሪ ቁጥሮችን ለማንሳት ያህል በመክፈቻ በተከታታይ የመክፈቻ ጨዋታዎችን ካሸነፈ ከ2017-18 በኋላ ይሄኛው የመጀመሪያ ነው የሚሆን ብራይተንን ካሸነፈ ማለት። ስለዚህ ለዛ ነው በኤሪክ ቴን ሃግ ስር ማንቸስተር ዩናይትድ በጣም ጥሩ ለውጦችና ይሄ የውድድር ዓመት ጥሩ ተስፋ እንዳለ እንድንሰንቅ ከሚያደርጉን ጨዋታዎች እንደ አንዱ ይሄኛው ይሆናል። እንዳልኳችሁ ከ2017-18 በኋላ ማንቸስተር ዩናይትድ ሁለት የሊግ የመክፈቻ ጨዋታዎችን ማሸነፍ አልቻለም ነበር። ስለዚህ ይሄኛውን ጨዋታ የሚያሸንፍ ከሆነ በጣም ጥሩ ሪከርድ ይሆናል ማለት ነው።
እንዳልኳችሁ ብራይተን በጣም ጥሩ ተጫዋች ያለው፣ ማንቸስተር ዩናይትድ ላይ ጥሩ ሪከርድ ያለው ሁለት ተጫዋቾች ዳኒ ዌልቤክ እና እንዲሁም ደግሞ ሚልነር ይሆናሉ ማለት ነው። ሚልነር ማንቸስተር ዩናይትድን በግል በተጫዋች individual ማሸነፍ ከቻሉ ተጫዋቾች ውስጥ በብዙ እንደ አንዱ ነው። ካይል ዎከር 12 ጊዜ ማንቸስተር ዩናይትድን ማሸነፍ ችሏል። ከዛ ቀጥሎ ደግሞ ሚልነር ነው ብዙን ጨዋታ ማሸነፍ ችሏል። 11 ጊዜ ማሸነፍ ችሏል። ይሄ አሁን 38 ዓመቱ ላይ ነው የሚገኘው። ከአሰልጣኙ ፋቢያን ሀዝለር እንኳን በ7 ዓመት እድሜ ከፍ ብሎ ነው የሚገኘው ማለት ነው። ሌላኛው ተጫዋች ዳኒ ዌልቤክ ነው። አራት ጎሎች ማንቸስተር ዩናይትድ ላይ ማስቆጠር ችሏል። አራት ጎሎች ብዙ ላይሆኑ ይችላሉ፣ ግን በጣም ቆንጆ ሪከርድ አለው ዳኒ ዌልቤክ ማንቸስተር ዩናይትድ ላይ። አንድ ተጫዋች የቀድሞ ቡድኑ ላይ ባገባቸው ጎሎች ብዛት ዳኒ ዌልቤክ ቀዳሚው ነው የሚሆነው ማንቸስተር ዩናይትድ ላይ ባስቆጠረው ማለት ነው። አንድ ተጫዋች የራሱ የቀድሞ ቡድን ላይ ባስቆጠረው የጎል ብዛት ቀዳሚው ያደርገዋል ማለት። ስለዚህ እነዚህን ተጫዋቾች ማንቸስተር ዩናይትድ መጋፈጥ ይኖርበታል ማለት ነው። ሪከርዳቸው በጣም ጥሩ ስለሆነ ማለት ነው። እንግዲህ ቅድም እንዳልነው ነው፣ እንግዲህ ፋቢያን ሀዝለር ወደዚህ ቡድን ከመጣ በኋላ ይሄ የመጀመሪያ ጨዋታው ነው የሚሆነው። በጣም አስደናቂ ጅማሮ አድርጓል። ማንቸስተር ዩናይትድ ደግሞ ፉልሃምን በጥሩ አጀማመር ግን በመጨረሻ ደቂቃ በተቆጠረ የጆሹዋ ዚርክዚ ቆንጆ ጎል ፉልሃምን ማሸነፍ ችሎ ነበር የመክፈቻውን ጨዋታ ማለት ነው። አሁን ወደዚህኛው ሜዳ መምጣት ይጠበቅበታል። ግምታዊ አሰላለፎች አሉ። ግን ግምታዊ አሰላለፎችን ከመጥቀሴ በፊት ኤሪክ ቴን ሃግ ስለ ጨዋታው press conference ሰጥቶ ነበርና ጥቂት እሱን ማንሳት ወደድን። ስለ ሳንቾ አስተያየቱን ተጠይቆ ነበር። ትናንትናና ዛሬ በጣም በዛ ያሉ የ transfer ላይ የሚጽፉ ጋዜጦች በሙሉ የጀደን ሳንቾ መዳረሻ ጁቬንቱስ እንደሚሆን ጠቁሞ እየጻፉ ነው የሚገኙ ወይም ደግሞ እንደሚወጣ እርግጥ ነው እየሆነ ያለው። አንዱ እንደ ምክንያት የሚጠቅሱት የመጀመሪያው ጨዋታ በፉልሃም ላይ ከ squad ውጭ መደረጉ እንደገና በማንቸስተር ዩናይትድ ውስጥ የተረጋጋ አመት እንደማያሳልፍ ፍንጭ አይቻለሁ በማመን ማንቸስተር ዩናይትድን ለመልቀቅ እያሰበ እንደሆነ ነው እየተነገረ የሚገኘው። ኤሪክ ቴን ሃግን ጠይቀውት ነበር። ሁሉም ተጫዋች በመጀመሪያ ምርጫ ውስጥ መካተት ይፈልጋል። ያን ነገር ደግሞ እኛ ማድረግ አንችልም። ለሁሉም ተጫዋቾች ያን እድል መስጠት አንችልም። በውድድር ዘመኑ ግን ሁሉም ተጫዋቾች እኛ ጋር እንዲኖሩ እንፈልጋለን። ለዛ ደግሞ የተጫዋቾች አመለካከትና ባህሪ በጣም አስፈላጊ ነው ይላል። ግን ብዙ ተጫዋቾች አንዳንዴ ቅር ይላቸዋል በዚህ ምርጫችን። ያን ነገር መልመድ መቻል አለባቸው፣ ወይም ደግሞ ወደ ተጠባባቂ መውረድን ከ squad ውጭ መሆንን መልመድ አለባቸው ብሎ ስለ ሳንቾ አስተያየቱን ሰጥቷል። አሁንም መልካም ነገሮች እንዳሉ ነውና ኢኔስም ከመጣ በኋላ ሳንቾን ከዚህ ቡድን ውስጥ ለማስወጣት ጥረቶች እንዳሉ የሚያሳይን ወይም ደግሞ ሳንቾ ከኤሪክ ቴን ሃግ ጋር ከዚህ በኋላ መስራት አልችልም ብሎ ያመነ ይመስላል እና የመውጫው በር ላይ ያለ ይመስላል። ስለ ጆሹዋ ዚርክዚም ተጠይቀዋል። በመጀመሪያው ጨዋታ ላይ ጎል ስለማስቆጠሩና ለሱ ምን አይነት አንድምታ እንዳለው ተጠይቀው ነበረ። በእርግጠኝነት በራስ መተማመን ከፍ ያደርግለታል። ወደ አዲስ ሊግ መጥቷል። ወደ አዲስ ከባቢ አየር መጥቷል። የማንቸስተር አየር መላመድ ነበረበት። በእነዚህ ውስጥ ሆኖ በመጀመሪያው ጨዋታው ተቀይሮ ገብቶ ጎል ማስቆጠር ችሏል። ጎሉ ጎል ማስቆጠሩ ብቻ ሳይሆን የአሸናፊነት ጎል ማስቆጠር ችሏል። በእርግጠኝነት በራስ መተማመኑን ከፍ ያደርግለታል በማለት ኤሪክ ቴን ሃግ ተናግረዋል። ስለ ማኑኤል ኡጋርቴ ዝውውርም አንድ ጋዜጠኛ ጠይቋቸው ነበር። ማኑኤል የእናንተ ተጫዋች ይሆናል እንዴ ሲለው አዲስ ዜና ካለ እንደምነግራችሁ ታውቃላችሁ በማለት በአጭሩ ለመዝጋት ሞክሯል። ስለ ብራይተን ተጠይቆ ነበር። በጣም አስቸጋሪ ነው ወደ ብራይተን ሄደን መጫወት ለኛ፣ ግን ያን ነገር መጋፈጥ መቻል አለብን ብለዋል። እኛ ማንቸስተሮች ነን። ስለዚህ ከኛ ፊት የሚቆምን ማንኛውም ቡድን ስለማሸነፍ እናስባለን እና መጥፎ ሪከርዳችን እናሻሽላለን የሚል አስተያየትም አብረው አክለው ተናግረዋል። በጨዋታቸው ውስጥ ስለማይኖሩ ተጫዋቾችም ተናግረዋል። በዚህኛው ጨዋታም ሉክ ሾው፣ ማላሲያ፣ ሌኒ ዮሮ እና ራስሙስ ሆይሉንድ ከጉዳታቸው ማገገም እንዳልቻሉ ተናግሯል። ቪክተር ሊንድሎፍን ግን የመጨረሻ checkup ማድረግ አለብን በጨዋታው ስለመኖሩ ሚል ተጨማሪ አስተያየትን ሰጥተዋል። ቪክተር ከኛ ጋር የሚቆይም ይመስለኛል ብለው ስለ ዝውውሩም መጥቀስ ችሏል። ማንቸስተር ዩናይትድ በጨዋታው ውስጥ ይኖረዋል ተብሎ የሚገመተው አሰላለፍ በግብ ጠባቂነት ቦታ ላይ አንድሬ ኦናናን ይጠቀማል። ያው እሱ የታወቀ ነገር ነው። ባለፈው ሳምንት ማዝራዊን በግራ በኩል ዳሎትን በቀኝ ይጠቀማል ብለን ገምተን ግን ኤሪክ ቴን ሃግ በተለያየ ቦታ ይጠቀሙባቸው። ያ ማለት ናስር ማዝራዊን በቀኝ ተከላካይነት፣ ዲያጎ ዳሎትን ደግሞ በግራ ነው የተጠቀሙበት። አሁንም ያ የመሆን እድሉ በጣም ሰፊ ነው የሚሆነው። ካስሜሮና ኮቢ ማይኑ በመሀል አማካኝነት ይጣመራሉ። ይቅርታ፣ የመሀል ተከላካይ ላይ ሊሳንድሮ ማርቲኔዝ እና ሃሪ ማጉዌር የመሆን እድላቸው ሰፊ ነው። የሃሪ ማጉዌር ወቅታዊ ብቃት አሁን ማቲያስ ዲላይትን ወደ ዋና ቦታ የመምጣት እድሉን የሚያጠበው ይመስላል። በጣም ጥሩ ብቃት ላይ ነው ያሉ። ስለዚህ ኤሪክ ቴን ሃግ አሁንም የሊሳንድሮ ማርቲኔዝን አጣማሪ ሃሪ ማጉዌር የማድረግ እድላቸው ሰፊ ነው የሚሆነው።
በአማካይ ስፍራ ላይ ካስሜሮና ኮቢ ማይኑ ይኖራሉ እንዳልኳችሁ። በፊት መስመር ላይ እንግዲህ በብዙ የብቃት መውረድ ላይ እየተተቸ የሚገኘው ማርከስ ራሽፎርድ አሁንም ኤሪክ ቴን ሃግ እድሎች ይሰጡታል ተብሎ ይገመታል። እንዲሁም በተቃራኒው በኩል በቀኝ የማጥቃት ቦታ ላይ አማድ ዲያሎ ይኖራል። ብሩኖ ፈርናንዴስ በ10 ቁጥር ቦታ እና ጆሹዋ ዚርክዚ በፊት መስመር ቦታ ላይ ይኖራል ተብሎ ይጠበቃል። ባለፈው ሳምንት ብሩኖ ፈርናንዴዝን እና ሜሰን ማውንትን እያቀያየሩ በ9 ቁጥር ሚና ላይ ሲጠቀሙበት ተመልክተን ነበረ። ሜሰን ማውንት ተቀምጦ ጆሹዋ ዚርክዚ የመጀመሪያ ያገኛል ብለን በ match analysis ወይም በ prediction lineup ኣችን ላይ እንጠቁማለን። ለአንዳንድ ተጫዋቾች የነገው ጨዋታ በጣም ወሳኝ ይሆናል። አንዱ ለካስሜሮ ይሆናል። ሊጉን የጀመረበት መንገድ በጣም አስደናቂ እንደሆነ ስንነጋገር ነበርና አሁንም በዛ tempo ውስጥ መቀጠል አለበት። ማንቸስተር ዩናይትድ የማኑኤል ኡጋርቴን ዝውውር ከጨረሰ ሊሸጠው እንደሚችል እየተነገረ ነው ያለው። ግን በማንቸስተር ዩናይትድ የሚቆይ ከሆነ፣ በዚህ performance ካለ ከማኑኤል ኡጋርቴ ጋር፣ ይቅርታ አድማጮች፣ ከማኑኤል ኡጋርቴ ጋር ያለው ፉክክር በጣም መልካም ይሆናል ተብሎ ይጠበቃል። ምክንያቱም በካስሜሮ የ2022/23 season ብቃት ወይም ደግሞ የማንቸስተር ሰዎች በሚፈልጉበት ብቃት ነው ያለ። ስለዚህ ያን ብቃት መድገም ይኖርበታል ተብሎ ይገመታል። ነገም ያን ያደርጋል ተብሎ ይገመታል። ሌላ በጣም ወሳኝ የሚሆነው የቦታ ፍጥጫ ያለበት ሃሪ ማጉዌር ነው። በጣም ጥቂት ስህተቶች ማቲያስ ዲላይትን ወደ ቋሚ አሰላለፉ ሲመልሰዋል እና ሃሪ ማጉዌር በጣም ጠንቃቃና ጥሩ የጨዋታ ክፍለ ጊዜ ማሳለፍ ይኖርበታል። የመጨረሻ ጥቂት ጨዋታዎች ይቀሩታል ብዬ አስባለሁ። ለማርከስ ራሽፎርድ ይሄኛው ጨዋታ በጣም ወሳኝ ይሆናል። ከቁጥሮች ጋር መታረቅ አለበት። በጎልና assist ኦች ጋር መገናኘት አለበት። ጥሩ ጥሩ delivery ዎችን ወደ box ውስጥ ማሻገር ይኖርበታል። የኤሪክ ቴን ሃግ የሚፈልግበትን work rate ወደ ኋላ ተመልሶ ናስር ማዝራዊንም ሆነ ዳሎትን ማገዝ ይኖርበታል በሚሰለፍበት መስመር ላይ ማለት ነውና ጥሩ recovery ዎች፣ የመጀመሪያ phase ላይ ያለ pressing ከራሽፎርድ ይጠበቅበታል። እነዚህን ነገሮች ማያረግ ከሆነ ፉክክሩ ከባድ ይሆናል። ምክንያቱም ተጠባባቂ ወንበር ላይ አሁን ሜሰን ማውንት የመኖር እድል አሉ፣ አማድ ዲያሎ በዚህ ቦታ ላይ አለ፣ እንዲሁም ደግሞ ጋርናቾ አለ እና ለማርከስ ራሽፎርድ አሁን ወደ ተለመደው ብቃት ለመመለስ ወይም ደግሞ ብዙዎች በሚፈልጉበት 2022/23 season ላይ ወደ ነበረበት፣ በጣም ብዙ ጎሎችን ባስቆጠረበትና peak ኡ ላይ ወደ ደረሰበት ብቃት መመለስ ይጠበቅበታል። ያም ያሁን ከሆነ ግን ወንበሩን የማጣት እድሉ ወይም ደግሞ ወደ ተጠባባቂነት የመውረድ እድሉ ሰፊ ነው የሚሆነው ለማርከስ ራሽፎርድ ማለት። ለእነዚህ ተጫዋቾች አሁን ለጠቀስኳቸው ጨዋታው በጣም በጣም ወሳኝ ይሆናል ማለት ነው። ይሄ ጨዋታ እንግዲህ የሚደረገው ወደ አሜክስ ነው መጓዝ ያለበት ማንቸስተር ዩናይትድ ወደ ሊቨርፑል ጋር ከሚያደርገው ጨዋታ በፊት ማከናወን ያለበት ጨዋታ ነው። ከአዲሱ የሊቨርፑል አሰልጣኝ አርኔ ስሎት ጋር በኦልድትራፎርድ መጫወት አለባቸውና በሚቀጥለው ሳምንት ከዛኛው የላንክሼር ደርቢ በፊት ወሳኙ ነጥብ ማግኘት ይጠበቅባቸዋል ማለት ነው። ያኛው የበለጠ ደግሞ በጣም ፈታኝ ጨዋታ ስለሚሆን ማለት ነው። በሞራልም እንዲሁም ደግሞ ኤሪክ ቴን ሃግ በፉላም የሞከራቸውን ነገሮች ውስጥ በጣም ወደ perfection ለማምጣት ይሄኛው ጨዋታ በጣም ወሳኝ ይሆናል። በዚህኛው ጨዋታ ውስጥ የሚቆጠሩ የሚገኙ mentality strength ኦች እንዲሁም ደግሞ የታክቲክ የበላይነቶች ለሊቨርፑል ጨዋታ በጣም በጣም አስፈላጊ ነው የሚሆኑ ማለት ነው። የማንቸስተር ዩናይትድ ተጫዋቾች በቅርብ ሳምንታት ጉዳት አለማስተናገዳቸው ደግሞ ሌላው በጣም መልካም ጎኑ ነው። ከዚህኛው ጨዋታ እሱን ነገር ይጠበቃል። እንደ መልካም ዜና ነው። ኤሪክ ቴን ሃግ ባለፈው ሳምንት አስታውስ እንደሆን ከፉልሃም ጨዋታ በኋላ መልካሙ ነገር ተጫዋች አልተጎዳብንም ብለው አስተያየት የሰጡትና በዛ ያሉ ተጫዋቾች በየጨዋታው ጉዳት ማስተናገዳቸው ለማንቸስተር ዩናይትድ የ coaching staff ራስ ምታት ሆኗል እና ይሄኛው ጨዋታ ውስጥም እሱ ነገር ይጠበቃል። ተጫዋቾች ላይ ጉዳት ሳያስተናግዱ መውጣት፣ በ fitness ደረጃቸው ጥግ ላይ መድረስ። አንዳንድ ተጫዋቾች ገና የ fitness ደረጃቸው 100% እንዳልደረሱ ይነገራል። ለምሳሌ ናስር ማዝራዊ ገና የ fitness ደረጃው ሙሉ በሙሉ እንዳልሆነ ይጠቀሳል። ሃሪ ማጉዌር half fit ኡ ነው ይህን performance እያሳየ የሚገኘው። ራሽፎርድ half fit ነው የሚባለው። ስለዚህ የ fitness ደረጃቸውን መመለስ ያለባቸው ይመስላል በዛ የጥራት ደረጃ ላይ መገኘት ማለት ነው። በዚህ ጨዋታ ውስጥ በጣም መልካም ውጤት ይመዘገባሉ ብለን እናስባለን። ከጨዋታው በኋላ ቀን ላይ የሚደረግ ጨዋታ ስለሆነ ከጨዋታው መጠናቀቅ በኋላ በጨዋታው ስለነበሩ ሁነቶች፣ ስለተመዘገቡ ቁጥሮች እና ደግሞ የኤሪክ ቴን ሃግን አስተያየት ይዘንላችሁ ደግመን የምንመለስ ይሆናል ማለት ነው። ከኛ ጋር ስለቆያችሁ ከልብ እናመሰግናለን። የቆያችሁት ማን ዩናይትድ ኢንፎ ላይ ነበረ። Subscribe አድርጉ፣ ቤተሰብ ሁኑ። መልካም ምሽት ይሆንላችሁ።